አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የፒላር ሚዲያ ቤተሰቦች፣ እነሆ የሰዓቱን የፒላር መረጃ ማሰማት ጀመርን። እንድትከታተሉን ጋብዘናችኋል። መልካም ቆይታ። በቅድሚያም አበይት ነጥቦቹን። ጠቅላይ ሚኒስትር አብይ አህመድ ከሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ጋር ለመነጋገር ዛሬ ሞቃዲሾ ገቡ። የግሪክ ኮሚኒቲ ትምህርት ቤት ቦታው ለኦሮሚያ ክልል ፕሬዚዳንት ጽሕፈት ቤት ማስፋፊያ ስለሚፈለግ እንዲነሳ ታዘዘ። ኬንያ በኦሮሞ ነጻነት ሰራዊት ላይ ከባድ እርምጃ ወሰድኩ አለች። ከውጪ የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በሱዳን ሰሜናዊ ዳርፉር ግጭት መባባሱን ተከትሎ በድርቅ ለተጎዱ ሰዎች የሚያቀርበውን የምግብ እርዳታ ማቋረጡን አስታወቀ። በዲሞክራሲያዊት ሪፐብሊክ ኮንጎ የቡካቡን ከተማ የተቆጣጠሩት የኤም 23 አማጽያን በጠሩት ህዝባዊ ስብሰባ ላይ በተፈጸመ ጥቃት በርካታ ሰዎች ተገደሉ። አሜሪካና ራሽያ የዲፕሎማሲያዊ ግንኙነታቸውን ለማሻሻል ያለመ ውይይት በከፍተኛ ባለስልጣናት ደረጃ ዛሬ ቱርክ ኢስታንቡል ውስጥ አደረጉ። ዜናውን በዝርዝር እናሰማለን። ጠቅላይ ሚኒስትር አብይ አህመድ ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር ለመነጋገር ዛሬ ሞቃዲሾ ገቡ። ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን ውዝግባቸውን በድርድር ከፈቱ በኋላ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ለይፋ ጉብኝት ሞቃዲሾ የገቡት። አብይ ሞቃዲሾ ሲደርሱ ፕሬዚዳንት ሐሰን ሼክ መሐመድ አቀባበል እንዳደረጉላቸው የሶማሊያ ፕሬዚዳንታዊ ጽሕፈት ቤት አስታውቋል። የጠቅላይ ሚኒስትር አብይ የሞቃዲሾ ጉዞ ሁለቱ መሪዎች ከወራት በፊት የተፈራረሙት የአንካራ የሰላም ስምምነት ከፍጻሜ ለማድረስና ተግባራዊም የማድረግ ጥረት አካል መሆኑን ሮይተርስ የዜና ወኪል ዘግበዋል። ሁለቱ መሪዎች ከውይይታቸው በኋላ በሰጡት የጋራ መግለጫ ለጋራ ጥቅማችን ትብብራችንን እናጠነክራለን ሲሉ የቀድሞውን ስምምነታቸውን አረጋግጠዋል። መሪዎቹ በመግለጫቸው አያይዘው በዲፕሎማሲ፣ ኢኮኖሚያዊና ማህበራዊ ትብብራችን በማስፋት የእርስ በርስ መተማመኑን ማሳደግ እንዳለባቸው አጽንኦት ሰጥተውበታል። ጠቅላይ ሚኒስትሩ ወደ ሞቃዲሾ የተጓዙት ፕሬዚዳንት ሐሰን ሼክ መሐመድ አዲስ አበባን ከጎበኙ ከአንድ ወር በኋላ የተከናወነ ነው። የሁለቱ ሀገራት ወታደራዊ አዛዦች በቅርቡ ባደረጉት ምክክር የኢትዮጵያ መከላከያ ሰራዊት በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ወይም አውሶም ውስጥ እንዲሰማራ ከስምምነት መድረሱ ይታወሳል። ይህ በእንዲህ እንዳለ የሶማሊያ መዲና ሞቃዲሾ ዛሬ በከፍተኛ የጸጥታ ጥበቃ ጠቅላይ ሚኒስትሩን ለመቀበል በሚጠባበቅበት ወቅት በአውሮፕላን ማረፊያው በትንሹ አንድ ጊዜ የሞርተር ጥቃት መፈጸሙን ዘገባው አመልክቷል። ነገር ግን የጥቃቱን ዓላማና ስለደረሰ ጉዳት የተባለ ነገር የግሪክ ኮሚኒቲ ትምህርት ቤት ቦታው ለኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ማስፋፊያ ስለሚፈለግ እንዲነሳ ታዘዘ። እድሜ ጠገቡ የግሪክ ኮሚኒቲ ትምህርት ቤትና የግሪክ ክበብ አሁን ላይ የሚገኝበት ቦታ ለኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ማስፋፊያ ስለሚፈለግ እንዲነሱ የጠየቀው የቂርቆስ ክፍለ ከተማ ወረዳ 1 የመሬት ልማትና አስተዳደር ጽሕፈት ቤት በቅርቡ ለትምህርት ቤቱና ክበቡ በጻፈው ደብዳቤ ይዞታው ከኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ማስፋፊያነት እንደሚፈለግ ገልጿል። ትምህርት ቤቱ ደብዳቤው እንደደረሰው ለቦርዱ እንዲሁም ለውጭ ጉዳይ ሚኒስቴር፣ ለትምህርት ሚኒስቴር እና ሌሎች ለሚመለከታቸው አካላት ማሳወቁና መልካም ምላሽ የጠበቀ መሆኑን የደረሰን መረጃ ይጠቁማል። ከአንድ ዓመት ተኩል በፊት የግሪክ ኮሚኒቲ ትምህርት ቤት ከፍርድ ቤት የእገዳ ትዕዛዝ ውጪ ግቢውን በፖሊስ እንደተያዘበት ለሕዝብ አሳውቆ ነበረ። በወቅቱ ጉዳዩን ሰምተው ለማብረር ወደ ስፍራው ያቀኑት በኢትዮጵያ የግሪክ አምባሳደር እንደተገፈተሩና ከግቢው ለቀው እንዲወጡ እንደተደረገ ይታወሳል። አምና ትምህርት ቤቱ ላይ ያ ሁሉ ወከባና የስም ማጥፋት ሲደርስ ለምን እንደነበረ የገባን አሁን ነው። መሬቱን ለመንጠቅ የተነሳ ሴራ ነበር በማለት አስተያየታቸውን የሰጡ አንድ ጉዳዩን የሚከታተሉ የኮሚኒቲው አባል ደብዳቤው ለብዙዎቹ አስደንጋጭ እንደሆነ ጨምሮ ተናግረዋል። የግሪክ ኮሚኒቲ ትምህርት ቤት ለበርካታ አስርተ ዓመታት ተማሪዎችን ተቀብሎ ሲያስተምር የቆየ ሲሆን የግሪክ ኮሚኒቲ በኢትዮጵያ ያለውን ከ200 ዓመት በላይ ታሪክ ይዞ የቆየ መሆኑ ይነገርለታል። የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ ጠንካራ እርምጃ መውሰዱን አስታወቀ። የኬንያ ፖሊስ የኦሮሞ ነጻነት ሰራዊት ኔትወርክ የሆኑትን ወንጀለኞች ሰንሰለታቸውን በጣጥሰናል በማለት ከቡድኑ ጋር ትስስር አላቸው ያላቸውን ግለሰቦችን በቁጥጥር ስር ማዋሉን አስታወቀ። የኬንያ ብሔራዊ ፖሊስ አገልግሎት አንዶአ ጃንግሊ ወይም ወንጀለኞችን ማውጣት ባለውና ከጎርጎሮሳውያኑ የካቲት 3 ጀምሮ በወሰደው ወታደራዊ ኦፕሬሽን 14 ወታደራዊ ማሰልጠኛ ካምፖችን በማውደም የተለያዩ ወታደራዊ መሳሪያዎችን ማግኘቱን አስታውቀዋል። የኬንያ ፖሊስ በዚህ ላይ ባወጣው መግለጫ የኦሮሞ ነጻነት ሰራዊት ኔትወርክ የሆኑትን ወንጀለኞችን ሰንሰለታቸውን በጣጥሰናል በማለት ከቡድኑ ጋር ትስስር አላቸው ያላቸውን ግለሰቦችን በቁጥጥር ስር ማዋሉን አስረድተዋል። በቁጥጥር ስር የዋሉ ግለሰቦች ለፍርድ ቤት እንደሚቀርቡም ተገልጿል። ከባባድ የጦር መሳሪያ 10 ሐሰተኛ አሜሪካ ዶላር ኖቶችና በርካታ የኢትዮጵያ ብር፣ ውሃ አመላላሽ ተሽከርካሪዎች፣ ሞተር ሳይክሎች፣ በፀሐይ ኃይል የሚሰሩ ሶላር ፓነሎች፣ የፕሮፓጋንዳ የተባሉ ጽሑፎችና 200 ኪሎ ግራም የሚመዝን ካናቢስ የተባሉ አደንዛዥ እጽ ከተያዙት ቁሳቁሶች መሆናቸውንም የኬንያ ፖሊስ በዝርዝር መግለጫው አስታውቋል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በሱዳን ሰሜናዊ ዳርፉር ግጭት መባባሱን ተከትሎ በድርቅ ለተጎዱ ሰዎች የሚያቀርበውን የምግብ እርዳታ ማቋረጡን አስታወቀ።
ግጭቱ በዚህ ከቀጠለ በሺዎች የሚቆጠሩ ሱዳናውያን ለከፋ ረሃብ ሊጋለጡ እንደሚችል መርሃ ግብሩ አስጠንቅቋል። የዓለም የምግብ ፕሮግራም የእርዳታ ስራውን ማቋረጡ የተሰማው ዓለም አቀፉ የድንበር ተሻጋሪ ሐኪሞች ቡድን በተመሳሳይ ሁኔታ ስራውን ማቋረጡን ካስታወቀ ከ2 ቀናት በኋላ ነው። በሰሜናዊ ዳርፉር ውስጥ በሚገኘው ዘምዘም የስደተኞች መጠለያ ጣቢያ በፈጥኖ ደራሽ ኃይሉና አርኤስኤፍ ተደጋጋሚ ጥቃት መድረሱን ተከትሎ የረድኤት ድርጅቱ ስራውን መቀጠል እንዳልቻለ ገልጸዋል። አስቸኳይ እርዳታ ካልደረሰ በቀር ዘምዘም የስደተኞች መጠለያ ጣቢያ የተጠለሉት በሺዎች የሚቆጠሩ ሱዳናውያን ሕይወታቸውን ለአደጋ መጋለጡን የዓለም የምግብ ድርጅት የአፍሪካ ዳይሬክተር ላውረንት ቡካሬ ተናግረዋል። በዲሞክራሲያዊት ሪፐብሊክ ኮንጎ የቡካቩን ከተማ የተቆጣጠሩት የኤም 23 አማጽያን በጠሩት ህዝባዊ ስብሰባ ላይ በተፈጸመ ጥቃት በርካታ ሰዎች ተገደሉ። ስብሰባውን ጠሩ የተባሉት የአማጽያኑ መሪ ኮሎኔል ናንጋ ለጥቃቱ የዲሞክራሲ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ ቲሺሴኬዲን ተጠያቂ አድርገዋል። ጥቃቱን ተከትሎ በርካታ ሰዎች ደም እየዘሩ በጎዳና ላይ ሲሮጡ የሚያሳዩ ተንቀሳቃሽ ምስሎች መለቀቃቸውን የፈረንሳይ ዜና አገልግሎት ዘግበዋል። የአይን ምስክሮች በበኩላቸው የበርካታ ሰዎች አስክሬኖች መመልከታቸውን ተናግረዋል። ነገር ግን በጥቃቱ ምን ያህል ሰዎች እንደተገደሉ እስካሁን የተረጋገጠ መረጃ አልወጣም። የአማጽያኑ መሪ ለሮይተርስ የዜና ወኪል በስልክ በሰጡት መረጃ የሀገሪቱ ፕሬዚዳንት ፌሊክስ ቲሺሴኬዲ ጥቃቱ እንዲፈጸም ትዕዛዝ መስጠታቸውን ተናግረዋል። የአማጽያኑ መሪ በፕሬዚዳንቱ ላይ ላቀረቡት ክስ ተጨባጭ ማስረጃ እንዳላቀረቡ የጠቀሰው ዘገባው የሀገሪቱ መንግስትም በጉዳዩ ላይ ማስተባበያም ሆነ ማረጋገጫ አልሰጠም። አሜሪካና ራሽያ ዲፕሎማሲያዊ ግንኙነታቸውን ለማሻሻል ያለመ ውይይት በከፍተኛ ባለስልጣናት ደረጃ ዛሬ ቱርክ ኢስታንቡል ውስጥ አደረጉ። የሁለቱ ሀገራት ባለስልጣናት የዛሬው የኢስታንቡል ንግግር የኤምባሲ ጉዳዮችን ለመፍታት ያለመ ነው ተብሏል። ዛሬ ኢስታንቡል ውስጥ በሚገኘው የአሜሪካ ቆንስላ ጽሕፈት ቤት ውስጥ የተደረገው የሀገራቱ ውይይት ለዩክሬን ጦርነት መቋጫ ለማበጀት ሳውዲ አረቢያ ውስጥ ከተደረገው ውይይት ቀጥሎ የተካሄደ ነው። 6 ሰዓታት ገደማ እንደወሰደ በተነገረለት የዛሬው ውይይት የሀገራቱን የግንኙነት ደረጃ ለማሳደግ የኤምባሲ ጉዳዮችን ለመፍታት ያለመ ከመሆኑ የዘለለ ከሁለቱም ወገን የተሰጠ መግለጫ አለመኖሩን የፈረንሳይ ዜና አገልግሎት ዘግቧል። በስብሰባው ላይ ከፍተኛ ባለስልጣናት መገኘታቸውን ከመገለጹ ባለፈ ማን እንደተገኘ በዝርዝር የተባለ ነገር የለም። ነገር ግን ታስ የተሰኘው የራሽያ የመገናኛ ብዙሃን ከራሽያ ወገን የውጭ ጉዳይ ሚኒስቴር ተሳታፊ እንደሆኑ መመልከቱን ዘግበዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩት ከአሜሪካ ጋር የተቆራረጡ ግንኙነቶችን በቦታው ለመመለስ ሂደት ይጠይቃል ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በመጀመሪያው ወር የስልጣን ቆይታቸው የዩክሬን ጦርነት ለመቋጨት ከራሽያ ጋር የነበረውን ዲፕሎማሲያዊ ግንኙነት ለመመለስ የነበራቸውን ፍላጎት በከፍተኛ ባለስልጣናት ደረጃ ንግግር ማስጀመራቸው አይዘነጋም። የያዝነውን የዕለቱ መረጃ በዚሁ አጠናቀናል። ስላዳመጣችሁ እናመሰግናለን። ፒላር ሚዲያ subscribe በማድረግ ቤተሰብ ይሁኑ። ለተሻለ መረጃ ፒላር ሚዲያን ይምረጡ።